ሰላም ጤና ይስጥልኝ። እንደምናመሻችሁ የፔጄ ተከታታዮች በሙሉ፣ እንደምናመሻችሁ፣ እንደምን ዋላችሁ። ሮዛ ነኝ ከኒው ጀርሲ። አጭር መልእክት ለማስተላለፍ ነው የመጣሁት። ትንሽ ሰንበትበት አልኩ መሰለኝ go live ከሰራ። ዛሬ አንድ ውስጤን አላሳርፍ ያለ ጥያቄ እየተመላለሰ ስላስቸገረኝ ለምን ከፔጄ ተከታታዮች ጋር አልካፈለውም ብዬ ነው የመጣሁት ማለት ነው። Almost ከልጅነቴ ጀምሮ ማለት ይቻላል፣ almost ከልጅነቴ ጀምሮ በጣም ብዙ ውጣ ውረዶችን አሳልፌያለሁ ማለት ነው። ውጣ ውረዶቹ ይሰማል ብዬ ተስፋ አደርጋለሁ። የማይሰማችሁ ከሆነ እንድታሳውቁኝ አደራ እላለሁ። ያው ማንኛውም ሰው እንደሚገጥመው ማለት ነው፣ የተለየ ሳይሆን ማንኛውም ሰው በህይወት ዘመኑ ሲኖር ሊያጋጥሙት የሚችሉት ፈተናዎች በተለያዩ ጊዜያት እንደ ማንኛውም ሰው አጋጥሞኛል ማለት ነው። ሰው ገብቷል ይታየኛል። ድምፄ ይሰማችኋል? እስኪ ድምፄ የሚሰማችሁ ከሆነ በ comment ኡ አሳውቁኝ። Thumbs up ወይም ደግሞ yes ካላችሁኝ ይቀጥላለሁ። Already ጀምሬያለሁ። ብታሳውቁኝ በጣም ደስ ይለኛል። እና እንደ ማንኛውም ሰው የተለያዩ ፈተናዎች፣ የተለያዩ መሰናክሎች ይገጥመኛል እና ያው ራሳችንን ማየት የምንፈልግበት ቦታ አለ አይደለ? እኔ ሮዛን ማየት የምፈልግበት ቦታ አለኝ። ሌላውም ሰው እንደዛ ይኖረዋል ብዬ ተስፋ አደርጋለሁ። እሰይ፣ እሺ ሙልዬ እንዴት አለሽ? ደህና ነሽ ወይ? ይሰማል ተብያለሁ። ስለዚህ መቀጠል እችላለሁ ማለት ነው። እና ሮዛን ማየት የምፈልግበት ደረጃ አለ እና ያንን achieve ለማድረግ፣ እዛ ደረጃ ላይ ለመድረስ በጣም ብዙ ጊዜ ወድቄያለሁ ማለት ነው። አሁንም የምፈልግበት ደረጃ ላይ አልደረስኩም፣ በተለያዩ የህይወት aspect ኦች ማለት ነው። መንፈሳዊ ሊሆን ይችላል፣ ባለሙያዊም ነገር ሊሆን ይችላል። Even በ business የራሱ መድረስ የምፈልግበት ደረጃ ላይ ብትሉ ገና እየሰራሁበት ነው ራሴ ላይ ማለት ነው። እና ለምሳሌ ጥሩ ጥሩ habit ኦችን መጀመር እንፈልጋለን። ብዙ ሰው ጤናማ ሆኖ መኖር ይፈልጋል። ብዙ ሰው ጤናማ የሆነ አይምሮ እንዲኖረው ይፈልጋል። እንደገና ደግሞ ለምሳሌ ጠዋት ተነስቶ በቶሎ ተኝቶ በጠዋት ተነስቶ ጸሎቱን አድርጎ ስፖርት ሰርቶ እንዲህ እንዲህ አይነት ነገር ወደ ስራ ቦታው መሄድ የሚፈልግ ሰው አለ። እኔ አሁን ለምሳሌ ከዛ ሰዎች ውስጥ አንዷ ነኝ። በቶሎ ተኝቶ በጠዋት ተነስቶ በዚህ በቢዝነሳችን የተማርናቸው አንዱ እኛ ጋር book club አለ እና በ book club ኣችን አንደኛው recommend ተደርገን ካነበብናቸው መጽሐፎች ውስጥ አንዱ Miracle Morning የሚል አንድ መጽሐፍ አለ እና እዛ ላይ የተማርነው ነገር አለ። አንድ ሰው ቀኑን ሲጀምር እንዴት ቢጀምር ውጤታማ ስኬታማ ሊሆን እንደሚችል የሚያሳይ ማለት ነው። እና እነ SAVERS፣ silence፣ affirmation፣ visualization፣ exercise፣ reading እና scribing ተብለን የተማርናቸው ነገሮች አሉ እና ሁልጊዜም ቀኔን በዛ ብጀምር በጣም ያስደስተኛል። በቀዝቃዛ ውሃ ሻወር መውሰድ ያስደስተኛል። ግን ለማድረግ በጣም ከባድ ነው ለሁላችንም እስከምንጀምረው ድረስ ማለት ነው። እና ጥሩ አንባቢ መሆን እፈልጋለሁ። ጥሩ አዳማጭ መሆን እፈልጋለሁ። ፈሪሃ እግዚአብሔር ያላት፣ ፈሪሃ እግዚአብሔር በእርግጥ አለኝ እና ለብዙ ሰዎች ብዙ ነገር ማድረግ እፈልጋለሁ ማለት ነው። እና አሁን እዛ stage ላይ ገና ነኝ፣ አልደረስኩም። ገና ራሴ ላይ እየሰራሁበት ነው ያለሁት እና ግን በጣም ብዙ ጊዜ ወደቅኩኝ። በቃ I fail so many times ማለት ነው። ራሴን ለማሻሻል ለመቀየር በማደርጋቸው ጥረቶች ላይ ብዙ ጊዜ ወድቄያለሁ ማለት ነው። እና አንዳንድ ጊዜ እጠይቃለሁ፣ እኔ ብቻ ነኝ እንደዚህ challenge የምደረገው ወይስ ሌላውም ሰው ጭምር ነው እንደዚህ challenge የሚደረገው ብዬ ራሴን እጠይቃለሁ ማለት ነው። እና እናንተስ እንደዚህ አይነት ነገር ገጥሟችሁ ያውቃል ወይ? ጤናማ የሆነ ስፖርታዊ እንቅስቃሴ አድርጋችሁ ሊሆን ይችላል። ጥሩ አንባቢ መሆን፣ ጥሩ አዳማጭ መሆን ፈልጋችሁ፣ ጥሩ መሪ መሆን ፈልጋችሁ ብዙ ነገሮች አሉ አይደል? ጥሩ ጥሩ የሆኑ እንደዛ መሆን ፈልጋችሁ በ process ኡ ላይ ግን በጣም ብዙ ጊዜ ወድቆ ደግነቱ ተመልሼ እነሳለሁ፣ ተመልሼ እነሳለሁ። እና እናንተ እንዲህ አይነት ነገር ሲያጋጥማችሁ መሆን የምትፈልጉት ራሳችሁን ማየት የምትፈልጉበት ደረጃ ላይ አለ አይደለ? ሁሉም ሰው እንደዛ አለው ብዬ አስባለሁ። Visualize የምናደርገው ነገር ምን ላይ ነው ራሴን ማየት የምፈልገው ብለን የምንጠይቀው እና የምናስብበት ወይም ማስቀመጥ የምንፈልግበት ቦታ አለ አይደለ? እዛ ላይ ለመድረስ የሚገጥማችሁን ውጣ ወረዶች፣ መውደቅ መነሳቶች እንዴት ነው የምትወጧቸው? አንድ የጀመራችሁትንስ ጥሩ habit እንዴት ነው የምታስቀጥሉት? ተመልሳችሁ ወደዛ ወደ ነበራችሁበት እንዳትመለሱ የምታደርጓቸው ነገሮች ካሉ በ comment box ኡ ብታሳውቁኝ በጣም ደስ ይለኛል። መማማርም ስላለብን አንዳችን ከአንዳችን ማለት ነው። እና ትልቁ እዚህ ጋር ላሰምርበት የምፈልገው ነገር ለውጥ በጣም ከባድ ነው። ለውጥ በጣም painful ነው። Painful የሚያደርገው ብዬ የማስበው የራሴ ሀሳብ ነው። አንደኛ ነገር በዛ ለውጥ አላለፍንም። ለምሳሌ የንባብን አንዱን ባህል ባነሳ ድሮ በልጅነታችን መጽሐፍ እንድናነብ ብዙ ትኩረት አይሰጡም ነበር ወላጆቻችን። አንዳንድ ቤተሰቦች አሉ እና ያ የለመድነው ነገር አድጎብን አሁንም መጽሐፍ ለማንበብ በጣም challenge እንደረጋለን ማለት ነው። ግን መቀየር ይችላል ወይ? አዎ ይችላል። ጊዜ ሊፈጅ ይችላል፣ ግን መቀየር የሚችል ነገር ነው ማለት ነው። በተለይ ደግሞ የምናገኘውን ጥቅም ካሰብን ማለት መጽሐፍትን ከማንበብ የምናገኘውን ጥቅም ካሰብን ማለት ነው። እና አንደኛው ብዬ የማስበው እኔ አንደኛ ወይ በዛ ነገር ከድሮ ጀምሮ ጥሩ የነገሮችን ለመማር ጥሩ የልጅነት አይምሮ ላይ አልተማርነውም ማለት ነው ብዬ አስባለሁ። ለራሴ reason out ሳደርግ ማለት ነው። ወይም ደግሞ የጀመርንበት ምክንያት ያንን ጥሩ ነገር መስራት የጀመርንበት ምክንያት ጠንካራ አልነበረም ማለት ነው ብዬ ደግሞ ላለው። በሌላ በኩል ደግሞ ምንም እንኳን ጠንካራ ቢሆንም፣ ምክንያታችን ጠንካራ ቢሆንም፣ የምናገኘውም ጥቅም ብናውቀውም ማለት ነው፣ ስፖርት ከመስራት፣ መጽሐፍ ከማንበብ፣ አዳዲስ ነገሮች፣ አዳዲስ እውቀቶች ከመማር፣ ከመሞከር የምናገኘውን ጥቅምም ብናውቅም ግን ለመስራት ደግሞ ግን challenge እንደረጋለን። እና ምን ብዬ አስባለሁ፣ ያ old habit ኣችን፣ የድሮ habit በጣም እየጎተተን ነው ማለት ነው። በቃ አሁን ላይ አዲስ new me ለማየት በማደርገው ጥረት ላይ ያኛው የ old version of ሮዛ በጣም እየጎተተኝ ነው ማለት ነው ያለው። እና ከዛ ጋር ነው የምንፋጨው አይደለ? Old version of ሮዛ፣ new version of ሮዛ፣ ከዛ ጋር ነው ፍጭቱ። እና በተለይ ደግሞ አይምሯችን በተደጋጋሚ ሲሰራው የነበረው ነገር ካለ ያንን በቃ ፕሮግራም የተደረገው በዛ ስለሆነ ያንን መልሶ እየደጋገመ ያስቀጥለናል ማለት ነው። እና ጊዜ ሊፈጅ ይችላል፣ ጉልበት ሊፈጅብን ይችላል፣ በጣም እልህ አስጨራሽ ሊሆን ይችላል። ምንም ይሁን ምንም ይሁን ምን ግን በትምህርት ዓለምም ይሁን በመንፈሳዊውም ዓለም ይሁን ቢዝነስም ለመሞከር የፈለገም ሰው ቢኖር የተለያየ ነገር በቃ ከመሞከር ግን እንትን አንበል፣ ወደኋላ አንበል። በቃ አንዳንድም እያልን እያለፍንም ቢሆን ከዛች ጥረታችን መጉደል የለብንም ብዬ አስባለሁ። እና I know በቃ እኔ ራሴ challenge እየተደረግኩ ስለሆነ ለምንድን ነው በጣም ብዙ ሰው ጥሩ ለውጥ ማምጣት የሚፈራው ብዬ ሳስብ ወደ ራሴ ተመለስኩኝና እኔን challenge የሚያደርጉኝን ነገሮች ማሰብ ጀመርኩ ማለት ነው። በቃ ቁጥር ራሱ የለውም ስንት ጊዜ እንደወደቅኩ ማለት ነው። ቁጥር ራሱ የለውም። እና ደግነቱ ተመልሶ መነሳት ነው። እና በህይወት ውስጥ በየትኛውም አጋጣሚ የተለያዩ ውጣ ውረዶች ቢገጥሙም መልሶ መነሳትን በቃ ገንዘብ ማድረግ አለብን ብዬ አስባለሁ ሁላችንም። እና በዚሁ አጋጣሚ ከመጣሁ አይቀር አንድ ማስታወሻ ወይም reminder ሰጥቻችሁ እጨርሳለሁ ማለት ነው go live ኤን። ሁላችሁም እንደምታውቁት የ business mentor ነኝ እኔ። Every week በየሳምንቱ ማክሰኞ እና ሐሙስ የ business presentation አለ። ከ2 ደቂቃ በኋላ ይጀምራል። እንዴት ነው እዚህ presentation ውስጥ መግባት የምንችለው ብላችሁ ካላችሁ ከዚህ go live በላይ Description ጽፌላችኋለሁ። Website እዛ ላይ ያለ ስማችሁና ኢሜይላችሁን በመጻፍ የ business presentation ኣችን attend ማድረግ ትችላላችሁ። ማንኛውም ነገር ከመጀመራችሁ በፊት ሁሉም ነገር ከባድ ነው። Even ከወንበር ተነስቶ የተዘጋጀ ምግብ መብላትም ራሱ ይከብዳል። ግን ራስን ማሳመን እና action መውሰድ ግን ያስፈልጋል የምንፈልገውን ነገር ለማግኘት እና ለማድረግ ማለት ነው። እና በሚቀጥለው ዓመት 2022 እየመጣ ነው፣ በዚህ ሀገር ለሚኖሩ ሰዎች ማለት ነው። በዚህ ዓመት የተሻለ ስራ መስራት እፈልጋለሁ ወይም ደግሞ ከምሰራው ስራ ጎን ለጎን አንድ አዲስ ነገር መማር አለብኝ ብላችሁ አቅዳችሁ ግን ምን መስራት እንደምትችሉ ያላወቃችሁ ከሆነ የትም አትሂዱ፣ ይሄው እድሉ ብያችኋለሁ። www.rozaberihun.com የሚለውን website በመጠቀም የ business workshop ኣችን መመልከት ትችላላችሁ። ጥያቄ ካላችሁ anytime reach out ልታደርጉኝ ትችላላችሁ። ውድ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ ነው አመሰግናችሁ። የእኔ አሰልጣኝ coach ኤ እስከ ዳር ሙሉ አለም፣ የ business partner ኤ ማኔ፣ በጣም ነው የማመሰግነው ስለተከታተላችሁኝ ጊዜያችሁን ሰጥታችሁ። በነገራችን ላይ 2 ቀን በቀዝቃዛ ውሃ ታጥቤያለሁና እሱን በዚህ አጋጣሚ ልናገረው ብዬ ነው። አንዱ እንድለምደው የምፈልገው ነገር እሱ ስለሆነ 2 ቀን ተሳክቶልኛል። እንግዲህ ሶስተኛውን እቀጥላለሁ ማለት ነው። በደንብ successful ስሆን ደግሞ እንዴት ምን ምን ተጠቅሜ እንደሆንኩኝ ለሌላ ለሚፈልግ ሰው አጋራለሁ ማለት ነው። እንግዲህ አንዷ business partner ኤ ነች ሙሉ አለም፣ challenge ያደረገችን ሁላችንን በይፋ ቻሌንጅን ተቀላቅያለሁ ማለት ነው። አመሰግናለሁ። በዚህ አጋጣሚ አመሰግናለሁ ሁላችሁን ስላዳመጣችሁኝ። መልካም ምሽት፣ መልካም ራት።